ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወድቅ ከጉድባ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ሀበሻይቱ በረካ ክፍል 3 ወይም የመጨረሻ ክፍል ኢንሻአላህ like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ ይጠቅመናል ውዶች፣ እናዳመጥ። የኡሁድ ዘመቻ ታላቅና ሙስሊሞች ብዙ መስዋዕትን የከፈሉበት፣ ሐምዛን ጨምሮ ታላላቅ ሰሃቦች ያለቁበት፣ ነቢዩ ሰለላሁ ዐለይሂ ወሰለም ጥርሳቸው የተሰበረበትና ብዙ መከራና ስቃይ የደረሰ ዘመቻ ነበር። ከኡሁድ በፊት በነበረው በበድር ዘመቻ ላይ ቁረሾች ተሸንፈው ብዙ ሰው ተገድሎባቸው ነበርና ለመበቀል ቀጠሮ ይዘው ብዙ ጦር አሰልፈው እሁድ ላይ ተገኙ። ሙስሊሞች ብዙ የጦር ሰራዊት የላቸውም ነበር። ስለ ኡሁድ ጦርነት ለመተረክ በጣም ሰፊ ስለሆነ በዚህ በበረካ ታሪክ ላይ የእሷን ገደል ብቻ እናወራለን። ሙሉ ታሪኩን አላህ ከፈቀደ ወደፊት የምናየው ይሆናል። በኡሁድ ዘመቻ ላይ በደረሰው ስቃይ ሙስሊሞች እጅጉን እጅጉን በመድከማቸው በሰይፍ የተመታው ሰውነታቸው ደም በመልበሱ ሴቶች ወደ ጦር አውድማ በመምጣት የሕክምና እርዳታ አድርገውላቸው እንዲሁም ውሃ ለጠማው በማጠጣት የበኩላቸውን ተዋጥተዋል። ከእነዚህ ሴቶች አይሻ፣ እሙ ሰልማ እና በረካ ተጠቃሽ ናቸው። ከእነዚህ እንስቶች መካከል በረካ በኡሁድ ጦርነት ብዙ ስቃይን አይታለች። ከጦር ግንባር ሙስሊሞች እየሸሹ ወደ መዲና ለመግባት መፈለጋቸውን ባየች ጊዜ ለከፊሎቹ አፈር ከፊት ለፊታቸው የረጨች ሰይፋችሁን ያዙ፣ አትሽሹ፣ ወደ ጦሩ ግቡ ትል ነበረ። እንዲሁም በመሃል ወደ ጦር ግንባሩ በመግባት ለቁስለኞች ውሃ ታጠጣ ጀመር። በዚህ እሳት ውስጥ እያለች ሂባ የተባለ ሙሽሪክ በቀስት መታትና ወደቀች። ሰውነቷ ተጋለጠ። እርሱም ይስቅባት ጀመር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን እናታቸው ላይ የተሰራውን ድርጊት ከርቀት እያዩ ነበርና መታገስ አልቻሉም። ለሰዒድ ኢብኑ አቢ ወቃስ ቀስት ሰጡትና ወደ ሰውየው አስወንጭፈው አሉት። ሰዒድም ቀስቱን ሲያስወነጭፈው ከሂባ ጉሮሮ ላይ ተተካ። ወዲያው ወደቀና አካሉ ተጋለጠ። ነቢዩ ሰለላሁ ዐለይሂ ወሰለም ሳቁና ለበረካ ሰዒድ ተቀበላትና አላህ ዱዓውን ይቀበል። በረካ ሰዒድ ተቀበለላትና አላህ ዱዓውን ተበቀለላትና አላህ ዱዓውን ይቀበለው አሉ። በረካ ቀስቱን ቁስለት እንጂ እንድትሞት አላደረጋትም ነበር። የኡሁድም ጦርነት ነቢዩ ሙሐመድ ነቢዩ የመደቧቸው 50 ቀስተኞች በፈጸሙት ስህተት በአላህ ውሳኔ በሙሽሪኮች ድል አድራጊነት ተጠናቀቀ። ከሙስሊሞች 70 የሚሆን ሰሃቦች ተገደሉባቸው። ሙሽሪኮች 37። በረካም የቆሰለ አካሏን ይዛ ወደ መዲና ተመለሰች። የኡሁድ ጦርነት ከተመለሱ በኋላ ብዙ የጦር ዘመቻዎች ተካሂደዋል። በረካም በብዙዎቹ ላይ ተሳትፋለች። አይመን የተባለው ልጇና ባሏ እንዲሁም ተሳትፈዋል። በረካ ባሏ ዘይድ በጣም ከባድ በሆነ የሙዕታህ ጦርነት የመጀመሪያ ባንዲራ ያዥ ተደርጎ ተመረጠ። ነቢዩ ወታደሮቹን ቤተሰቦቹን እንዲሰናበቱ እንዲሄድ ነገሯቸው። ሁሉም ተሰናብተው ክስተቱን አስፈሪ ነበር። ተሰናብቱ የሚል የነቢዩ ንግግር እንደሚገደሉ የመንገር ያህል ነበረ ለሰዎች ያስፈራቸው። ዘይድም ባለቤቱን በረካን ልጁን ተሰናብቶ ወደ ጦርነቱ አመራ። ጦርነቱ ያልገመቱትን ሰራዊት ይዞ ነበር የመጣው። የጠላት ጦር ሙስሊሞች 3000 ሲሆኑ ሙስሊሞች 300 ሲሆኑ የሙሽሪኮች ግን 2000 ነበር። ይሄኔ ጦሩ መጋፈጥ አደጋ ነበር። ገብተው ከማለቅ ውጭ የምናመጣው ለውጥ የለም፣ እንተወው፣ እንመለስ ወይም መልእክት ለነብዩ ልከን ተጨማሪ ጦር ይላኩልን የሚል ሀሳብ አነሱ። አንዱ ከመካከላቸው ጀነትን አይደለም የምንፈልገው፣ ስለዚህ ለምን አንዋጋም አለ። ሌሎቹም ተስማሙ። ጦርነቱን ተጀመረ። በጣም ከባድ ጦርነት ነበረ። ዘይድ በኃይል ተወጋ። በመጨረሻም በጦር ተመቶ ወደቀ። ይችን ዓለም ተሰናበተ። በረካ ውድ ባሏን በሞት ተነጠቀች። ከልጆቿ ጋር ብቻ ቀረች። የነቢዩ ሰለላሁ ዐለይሂ ወሰለም ቁርጠኛ አስሓባ የነበረው አይመን የተባለው ልጇም ባሏ በተገደለ ከወራት በኋላ በሁናይል ዘመቻ ተገደለ። በረካ ከልጇ ከኡስማን ጋር ብቻ ቀረች። ለኢስላም አገለገለች። ይህኔ በረካ የ70 ዓመት ሴት ነበረች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክታቸውን ወደ ማጠናቀቁ ተቃረቡ። ለቀዋት የመጡትን ሀገራቸውን መካን መልሰው ድል በማድረግ ከፈቷት። ታዳ በረካ እድሜዋ ስለገፋ ቤት መዋል ታዘወትር ነበር። ለኢስላም ከነ ቤተሰቦቿ በህይወትም በሞትም ሆና ብዙ ነገርን አበረከተች። አቅሟ አነሰ። በቻለችው ኢባዳዋ እያደረገች ቤቷ መቀመጥ ግድ ነበረ። በረካ የቀሯት ቤተሰብ መልእክተኛውና ልጇ ኡስማን ብቻ ነበሩ። መልእክተኛው ሰለላሁ ዐለይሂ ወሰለም ተመልኳቸውን በማጠናቀቅ ላይመለሱ ከዚህ ዓለም ተልኳቸውን በማጠናቀቅ ላይመለሱ ከዚህ ዓለም በህይወት ተለዩ። በረካ ከትውልድ እስከ ሞት ሙሐመድን ተንከባክባ ወደ ኸይራ ሸኘቻቸው። በረካ ከቤተሰቧ ከዘይድ የወለደችው ልጅ ኡስማን ብቻ ቀራት። በረካ ነቢዩ ከሞቱ በኋላ ሁሌም እንባ ከዓይኗ አይለይም ነበረ። ሰዎች ይጠይቋት ለምንድን ነው ሰዎች ጠየቋት ለምንድን ነው የምታለቅሽው ሲሏት መልሷ እንዲህ የሚል ነበረ። በአላህ ይሁንብኝ እኔ ነቢዩን በመሞታቸው አይደለም የማለቅሰው፣ ግን በነቢዩ ሞት ምክንያትን ከአላህ የሚወርደው ቁርአን በመቋረጡ ነው ትላለች። ለዲኑ ትልቅ ቦታ ነበራት። ረዲየላሁ አንሃ። አቡበክርና ዑመር ነቢዩ ከሞቱ በኋላ በረካን እየሄዱ ይጎበኟታል። ስለ ጤንነቷም እንዴት ነሽ ብለው በጠየቋት ጊዜ ኢስላም ደህና እስከሆነ ድረስ ደህና ነኝ ትል ነበረ። ጭንቀቷ ለድኗ ነበረ። ረዲየላሁ አንሃ። እሙ አይመን በረካ ከሰሃቦቹ ሁሉ ለየት የሚያደርጋት ከነቢዩ ውልደት እስከ ህልፈታቸው አብራቸው የሆነችውን ጥብቅ ቀረቤታቸውን የነበራት በመሆኗ ይህች ታላቅ ሶሃቢ ሴት ለኢስላም ያላትን ሁሉ በመስጠት ነቢዩን በመንከባከብ እንዲሁም የኢስላም ክብር ተረድታ ተገቢውን ድጋፍ በማድረግ እስከ እርጅና ጊዜዋ ድረስ አገልግላ በኡስማን ኸሊፋነት ወደ ሰላማዊ ሀገር በሞት ተሸጋገረች። ረዳላሁ አንሃ። በጀነትም ቦታ እንዳላት ነቢዩ ሰለላሁ ዐለይሂ ወሰለም በረካ በዱንያ ላይ ሳለች አረጋግጠውላታል። ረዳላሁ አንሃ። ተፈጸመ። ሱብሃነላህ። እናታችን በረካ ሀቂቃ አስባችሁታል? እኛ እኮ ብዙ ጊዜ በአንዳንድ ቦታ በበረካ በቢላል ስም ነው የምንጠራ፣ ሀቂቃ ማለት ነው። ቢላል ኢብኑ ረባ ሀበሻዊ ሲባል፣ ሀበሻ በረካ ሀበሻዊ ናት ስትባል እኛ ታሪክ አለን ሀቂቃ ማለት ነው። አንዳንድ ቦታ አላህ የሚወዳቸው አላህ የመረጣቸው ሰዎች የበረካ ዝርያ ነን፣ የቢላል ዝርያዎች ነን፣ የነጃሽ ዝርያዎች ነን ስንል ወላሂ ክብር ይሰማናል። እነሱም ደስ ይላቸዋል ሀቂቃ ማለት ነው። ሱብሃንአላህ። እነሱ ግን ይህን ሁላ መስዋዕትን አሳልፈው ብዙ ድል አድርገው ብቻ አላውቅም። አላህ የመጨረሻችን ያሳምርልን። ዱዓ አድርጉ እስቲ ውዶቼ፣ ወላሂ ዱዓ አድርጉ። እኛ ያለንበት ጊዜ በጣም የሚያስከፋ ጊዜ ላይ ነው ያለነው። ሁላችንም ብንሆን አላህ ቀጥተኛውን መንገድ ይምራን፣ በሀቅ መንገድ ላይ የምንሄድ ያደርገን። እርግጥ እንደ ሰሃቦቹ እኛ ልንሆንም ሲሷቸውንም አናክልም፣ እምናቸውም አንደርስም። ግን አላህ በቀጥተኛው መንገድ ላይ ይውሰደን፣ አካሄዳችንን አላህ ያሳምርልን። ኢንሻአላህ ሌላ ታሪክ ይዤ እመጣለሁኝ። እስከዛው ድረስ like፣ share፣ subscribe አይለያችሁ፣ አበረታቱኝ። ሁላችንም እንጠናከር። ማለቴ ያው አንድኛ ለአንድኛችን ታልተገዳደፍ ዋጋ የለውም። እኛ የምንለቀውን ቪዲዮ እናንተ ካላያችሁልን፣ እናንተ የምትለቁትን ቪዲዮ እኔ ካላዳመኩላችሁ ምንም ፋይዳ የለውም። እናዳምጥ፣ እንማርበታለን። በትንሿን ብትሆን ማለት ነው። ብዙም ባይሆን በትንሿ እንማርበታለን። እና አበዛሁባችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።